ሲገባችሁ፣ ሀይሚ ለእናንተ ምን አይነት መስዋዕትነት እንዲከፈለችላችሁ ሲገባችሁ ታመሰግኗታላችሁ። በነገራችን ላይ እኔ በትናንቱ ቪዲዮ ሀይሚን ሳላመሰግናት አላልፍም። ማሂ በተናገረችው፣ ማሂ ባስተላለፈችው ነገር ሳላደንቃት አላልፍም። ምክንያቱም አሁን ላይ እንደዚህ የሚያደርግ ሰው ስለሌለ ማለት ነው። ሀይሚ ተብሩኬም አልፋ ለወንድሟ ለሀሰን የምታደርገው መስዋዕትነት የእውነት ለመናገር በጣም በጣም በጣም፣ አያችሁ፣ እንዳለችው 100K አስገባች እሱን ማለት ነው። አሁን የምጠብቀው ብሩኬም 200K እስከሚገባ ነው። ብሩኬም 200K ሊገባ ትንሽ ነው የቀረው። 4000 ሰው ነው ምናምን ነው የቀረው 200K ሊገባ ማለት ነው። እንደምታስቡት እንግዲህ ሀሰን 100K ገብቷል። አያችሁ፣ ሀይሚ በጣም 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 ከራሷ ይልቅንስ ለሰው መስዋዕትነት የምትከፍል ልጅ ናት። ታዲያ ይችንስ ቲክቶክ ላይ ወስዳችሁ ርቢ ትሏታላችሁ። ርቢያችሁ ይጥፋና ማለት ነው። እናንተ የወረዳችሁ፣ የምሬ ነው የምላችሁ። የእውነት ሰው ሳይሞት ዘቅዝቃችሁ ርቢ የምትሉ፣ ፈጣሪ ሲፈጥራት መቼ እንደምትሞት መቼ እንደሚወስዳት ራሱ ያውቃል። እናንተ እሷን ዘቅዝቃችሁ ርቢ ብትሏት በፍጹም አትሞትም። እናንተ ግን ታሳፍራላችሁ። ቲክቶክ ላይ እየወሰዳችሁ የሰው ፎቶ እየዘቀዘቃችሁ ርቢ ነፍስ ይማር እያላችሁ የምትፖስቱ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። እንደዚሁም ደግሞ ሀሰንንም ብሮኬንም እንደዚህ የምታደርጉ እግዚአብሔር ልቦና ይስጣችሁ፣ ታሳፍራላችሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እኔ ደህና ነኝ፣ አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ሁሉ መልካም ነው፣ ሁሉ ሰላም ነው። እንግዲህ ብሩክ የሄደበትንም ትናንትና ሰምታችኋል። የተወራው ሌላ፣ የሄደበት ሌላ። በጣም ነው የሚገርመው። ያው የኛ እኔ ምን ልበላችሁ እውነት አላቅም። የተወራው ሌላ ነው፣ የሄደበት ስራ ሌላ ነው እና በጣም ነው የሚገርመው። ባካችሁ ሀይሚን እየወሰዳችሁ እየዘቀዘቃችሁ ነፍስ ይማር እያላችሁ የምትፖስቱ ሰዎች ብታቆሙ ይሻላል። ደግሞ እኮ ማንነታችሁ እኮ አይታወቅም። ችግሩ እኮ ይሄ ነው። ምነው ማንነታችሁ ቢታወቅ ጥሩ ነበረ፣ ግን ማንነታችሁ አይታወቅም። Profile የምታደርጉት ሀይሚና ብሩኬን ነው። የምትዘቀዝቁት ሀይሚን እየወሰዳችሁ ነው። ታዲያ እናንተ ምንድን ናችሁ? የእነሱ አድናቂ ካልሆናቸው profile እንትን ፎቷቸውን አውርዱ። አለቀ። ይሄ ነው። የእነሱ አድናቂ የሆነ ሰው እኮ ማንኛቸውንም ሰዎች መዘቅዘቅ አትችሉም። የእነሱ አድናቂ ሆናችሁ የእነሱን profile ተጠቅማችሁ፣ ፎቶቸውን profile ተጠቅማችሁ ለምንድን ነው እየወሰዳችሁ የምትዘቀዝቋቸው? አሁን ሀይሚ ምን ባለች ነው የምትዘቀዘቀው? ብሩኬስ ምን ሆኖ ነው የሚዘቀዘቅ እንዴ? እነሱ ራሳቸው ይተዋወቃሉ። አለቀ። እናንተ እየወሰደ ፎቶ የሚያዘቀዝቃችሁ ነገር ምንድን ነው? አልገባኝም። እኔ እውነት ይሄ ነገር አልገባኝም። ግልጽ አድርጉልኝ። እየወሰዳችሁ ፎቶ የምዘቀዝቁት ነገር አይገባኝም። እውነት ለመናገር እናንተ ምን ተነካችሁ? ምን ሆናችሁ? እነሱን ውስጥ ታውቃላችሁ? እነሱ የሚያወሩትን ታውቃላችሁ? እነሱ የሚመካከሩትን ታውቃላችሁ? አታውቁም። ታዲያ የሰው ፎቶ ወስዶ ምን አዘቀዝቃችሁ? ሀይሚ ስንት ቦታ ተዘቅዝቃ አየኋት። በሰሞኑ እንኳ በሰሞኑ ህመም ላይ ሁና እንኳ፣ ኧረ በስማም፣ እኔ እውነት እንዲህ ይቅርታ አድርጉልኝና እንዲህ ሀበሻ ክፉ የለም። ይቅርታ ግን ይህን ስል ብዙ ብዙ የዋሆች አላችሁ፣ ብዙ ለሰው አዛኝ አላችሁ፣ ብዙ ምስኪኖች አላችሁ። ግን እንዲህ ሀበሻ ክፉ የለም። እውነት ነው የምነግራችሁ፣ ክፉ የለም። እንዲህ ሀበሻ ተሳዳቢ የለም። ተሳዳቢ ቢባል ከዓለም አበሻ ነው አንደኛ የሚወጣው። በምን? በስድብ፣ በስድብ። አሁን ሀይሚ እንደዛ ታማ እንደዛ እየሆነች እንደዛ የታመመችበትን ፎቶ ወስዶ መዘቅዘቁ ምን ይሉታል? አሁን እናንተ ነፍሳችሁ ይማራል? እውነት ቀብራችሁ ይቃጠላል። እመኑኝ እናንተ ማለት ነው። ቀብራችሁ ገና ልትቀበሩ ስትገቡ ነው እናንተ ቀብራችሁ ላይ እሳት የሚነድባችሁ። እመኑኝ የምር ይህን የማታውቁ እንኳ ትኖራላችሁ እኮ። የሰው ፎቶ መዘቅዘቅ ማለት ጌታችን ኢየሱስ ክርስቶስ እንኳ ሲሰቀል ምን አይነት ለእኛ ብሎ ደሞን እንዲያፈሰሰ ብታውቁ ኖሮ የሰውን ፎቶ ወስዳችሁ አዘቀዝቁም ነበር። ኢየሱስ ክርስቶስ ለእኛ ለኃጢአተኞቹ፣ ለእኛ ለምላሳሞቹ፣ ሰውን በምላሳችን ለምንወጋ መርዞች ብሎ ነው ደሙን ያፈሰሰልን። እናንተ ታዲያ የሰውን ፎቶ ወስዳችሁ መዘቅዘቅ ውስጥ ትርጉሙ ታውቁታላችሁ? አታውቁትም እኮ ዝም ብላችሁ ነው። ለቲክቶክ ማደጊያ ፈልጋችሁ ከሆነ ለምን ትዘቀዝቃላችሁ? እየወሰዳችሁ ፖስቷችሁ ለምን ፎቶ ፖስተሽ አትልሽም ሀይሚ። ብሩኬም እንደዛው፣ ሀሰንም እንደዛው እየሰራን ነው። እኛም እኮ በእነሱ ፎቶ ነው የምንሰራው።
በእነሱ ፎቶ ብንሰራ ለምን ፎቶአችንን ለጠፋችሁ፣ ለምን እንዲህ አላችሁ አይሉንም። እየሰራን ነው። አንቺ እናንተም ወስዳችሁ በዛ መስራት ትችላላችሁ። ርቢ እያልሽ ብቻ እግዚአብሔር ልቦና ይስጣችሁ። ማርያምን አንዳንድ ሰዎች በጣም ከባዶች ናቸው። እግዚአብሔር ልቦና ይስጣችሁ፣ ልባችሁን ይመልስላችሁ ነው የምለው እኔ ሌላ ምንም አልላችሁ። ምክንያቱም አላቅም ማለት ምን እንዲሆናችሁ እንደሆነ አላቅም። የሰው ፎቶ ዘቅዝቃችሁ ምን አይነት ደስታ እንደምታገኙ አላቅም። ምን አይነት እልልታ እንደምታገኙ አላቅም። እና ሀይሚዬ ጀግና ናት። ዛሬ ደግሞ እንግዲህ በብሩኬ ቤት ይመስለኛል ዛሬ ቪዲዮ የሚለቀቀው። እንግዲህ የብሩኬ ደግሞ እመጣለሁ አልመጣም የሚለውን ዛሬ የምንሰማ ይሆናል ማለት ነው። አዲስ ነገር ካለ ቪዲዮ share አረጋችኋለሁ። እስካሁን ግን ምንም የሰማሁት አዲስ ነገር የለም። አዲስ ነገር ካለ ግን share ማድረጋችሁ ይሆናል። አዲስ ነገር ይኖራል ብዬ አስባለሁኝ። እንግዲህ ብሩኬ መቼም እንደሚመጣ ነው የማስበው እኔ እውነት ለመናገር፣ ምክንያቱም ትናንትና ትኬቱን እኔ እቆርጥለታለሁ ስላለ ሰውየው፣ እዛ company ው ውስጥ ትኬቱን እኔ እቆርጥለታለሁ ስላለ እንደሚመጣ ነው የሚመስለኝ። እንግዲህ አብረን የምናይ ይሆናል ማለት ነው። እናንተ ግን የሰው ፎቶ እየወሰዳችሁ የምዘቀዝቁ የሀሰንን እናት እንዲሁ ግን የእናትን ትርጉም ታውቁታላችሁ? አታውቁትም እኮ የእናትን ትርጉም ይመስለኛል። ለዛ ነው ደግሞ እኮ ሴቶች ናችሁ። ወንድ ልጅ ለእናቱ ክብር አለው። ወንድ ልጅ እናቱን አይነካም። እውነት ወንድ ልጅ ለእናቱ በጣም ክብር አለው። እንኳን ወስዶ ሊዘቀዝቅ ቀርቶ አይደለም ማለት ነው። የምሬ ነው። ሴቶች ግን በስማ በስማ እስዮ ተሳዳቢ ሴት፣ ፎቶ ዘቅዛቂ ሴት። ኧረ ለማንኛውም ውዶችዬ እኔ ሀይሚዬ ትናንት ደስ ስላለችኝ ነው። ሀሰንም ትናንትና እንዲያየሁት በቃ ነገሩ ገብቶታልና እንግዲህ ሀይሚዬን አጥፍቻለሁ ብሎ ይቅርታ እንደሚጠይቃት እርግጠኛ ነኝ። ብሩኬም ደግሞ ናና ነገሩን ፍቱት አውሩ። ያው ሀይሚ ለእናንተ ብላ እንደሆነ 100% ሁላችሁም ይገባችኋል። መታችሁ አዳምጧት፣ ተረዷት። ተጎኗ አለሁሽ የምትላት አሁን ላይ ማሂ ናት። ግን በማሂዬ ቤት ቪዲዮ ቢፖስቱ ላለሁ አንዳንዴ እሷን ቤተሰብ ቢያረጓት ማርያም ምርጥ ልጅ ናት። የምር ቤተሰብ ብትሆን ቻናሏ ቢያርግላት የእውነት በጣም ምርጥ ልጅ ናት። ለሀይሚም ብዙ መስዋዕትነት የከፈለች እንቁ ሴት ናትና በእሷ ቤት አንድ ቪዲዮ ብፖስቱ ግን ደስ ይል ነበረ። ግን አልፖስተታችሁም። ብታድግ እውነት ማደግ ያለባት እንደዚህ አይነት ልጅ ማደግ አለባት። በቃ አላችሁ ሰው ሲኖራችሁ ብቻ አይደለም፣ ሰው ስትስቁ ብቻ አይደለም ተጎናችሁ የሚሆንላችሁ ስትከፉም ነው። እና ማሂ ምርጥ ልጅ ናት። በዚህ አጋጣሚ